የዕዳ ጫና፣ የዋጋ ንረት፣ ስራ አጥነት፣ አዝጋሚ የኢኮኖሚ ለውጥ፣ ዝቅተኛ ምርታማነትና በፕሮጀክቶች ላይ የታየው የሀብት ብክነት መንግስት ከ2010 ዓ.ም. ወዲህ የኢኮኖሚ ማሻሻያ ተግባራትን እንዲያከናውን ምክንያት ስለመሆኑ ይነሳል። ለዚህም በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ የአገር በቀል ኢኮኖሚ ማሻሻያ ብዙ ውጤቶች ማስገኘቱም ይነገራል። ላብነትም ኢትዮጵያ ባለፉት 5 ዓመታት አማካኝ የሀገር ውስጥ የምርት እድገቷ 7.1% ሆኖ ተመዝግቧል። ይህም ኢትዮጵያን ከምስራቅ አፍሪካ ትልቁን ኢኮኖሚ የገነባች ሀገር አድርጓታል። በቅርብ የጸደቀው ቀሪ የማክሮ ኢኮኖሚ ማሻሻያ ደግሞ የማክሮ ኢኮኖሚ መረጋጋትን፣ ዘላቂ ልማትን፣ ምቹ ኢንቨስትመንትንና የንግድ ዘርፍ ተወዳዳሪነትን ለማሳደግ እንዲሁም የሀገር ውስጥ ምርትና ምርታማነትን ለመጨመር ከዚህ ባለፈም ጥራት ያለው አገልግሎትን ለማቅረብ ዓላማ አድርጎ ስራ ላይ ውሏል። ይህ የማክሮ ኢኮኖሚ ማሻሻያ በዓለም አቀፉ የገንዘብ ድርጅት አይኤምኤፍ እንዲሁም በዓለም ባንክና በሌሎች ወሳኝ የልማት አጋሮች ድጋፍ ያገኘ ስለመሆኑም መንግስት አስታውቋል። ይህ ማሻሻያ የውጭ ምንዛሬ መዛባትን ማስተካከል፣ የረዥም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት፣ የዕዳ ተጋላጭነትን ማስተካከል፣ የሀገር ውስጥ ገቢን ማሳደግና ከዚህ ባለፈም የፋይናንስ ዘርፉን አካታችነትና ጤናማ ተወዳዳሪነት ማጠናከርና የምግብ ሉዓላዊነትን ማስፈን ላይ ግቡን ያደረገ ነው። የማክሮ ኢኮኖሚ ፖሊሲ ማሻሻያዎቹ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት እንዲኖር ታሳቢ ያደረገ ነው። ይህ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከልም ያለመ ነው። በሌላ በኩል ደግሞ ኢትዮጵያ አዳዲስ የልማት የፋይናንስ አቅርቦት በተለይም ከዓለም ባንክና ከሌሎች የፋይናንስ አቅራቢ ባንኮች እንድታገኝ እንደሚያግዛትም ተገልጿል። ይህ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራ የኢትዮጵያን ብሔራዊ ጥቅም በሚያስጠብቅና የዜጎችን ተጠቃሚነት በሚያረጋግጥ መልኩ እንዲሆንም መንግስት ከፍተኛ ክትትል እንደሚያደርግ አስታውቋል። በዚህ ሂደት ወቅት በተለይ ተጋላጭ የሆኑ የህብረተሰብ ክፍሎች ጉዳት እንዳይደርስባቸውም የማህበራዊ ሴፍቲኔት ፕሮግራም ላይ ድጎማ ይደረጋል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞችም አስፈላጊ የደሞዝ ድጎማና ማሻሻያ ይኖራል። እንዲሁም ሊኖር የሚችለውን የነዳጅ ዋጋ ጭማሪ መንግስት በከፊል እንደሚደጉምም አስታውቋል። በዚህ ማሻሻያ ትግበራ ወቅትም መንግስት በወቅታዊ መረጃዎች ላይ በመመስረት አስፈላጊና ተገማች የፖሊሲ ማስተካከያዎችን እንደሚያደርግም አስታውቋል።